ወዳጃችን፣ ከታናሽ ከታላቅ፣ ከሻኛ ከዳቢት እያሉ ጮማውን ከቀይ አማርጠው የሚገምጡለት ፍሪዳ አንገቱ የካራ ሲሳይ ሆኖ መገኛው ስጉያ ቤት ከመሆኑ በፊት በሕይወት ዘመኑ ለስለስ ያለ ሙዚቃ እያስደመጡ፣ አካል ገላውን እየደባበሱ፣ ቢራ እያስጎነጩ ቢቀልቡት ስጋው ልዩ የሆነ ተወዳጅ ጣዕም ይኖረዋል። ጃፓናውያን እንዲህ ባለው መልኩ ሰንጋዎችን አደልበው ነው አይነተኛ የሆነ ስጋ ለገበያ የሚያቀርቡት የሚል ወሬ በመረጃ መረቦች ላይ አብዝቶ ይናፈሳል። እናም ይህ ወሬ ከዕለታት በአንዱ እሱ ዘንድ ከደረሰ በኋላ ነበር እኔስ ለምን አልሞክረውም ብሎ የሚያደልባቸውን ከብቶች ቢራ እያስጎነጨ ሊንከባከባቸው የወሰነው ቤልጅየማዊው አርብቶ አደር አቶ ሂውጅስ ደርዜል። ምንም እንኳ ብዙዎች ነገሩ እንዲሁ ተራ አሉባልታ ነው እንጂ ጃፓናውያኑ የስጋ ከብቶቻቸውን በቢራ አቀማጥለው አያሳድጉም ቢሉም፣ ከወራት በፊት የጃፓን ከብት ስጋው የመጣፈጡ ሚስጥር ካስተዳደጉ ነው የሚለውን መረጃ ያነበበው አቶ ሂውጅስ እኔስ ነገሩን ሞክሬው ለምን የቤልጅየም ሰንጋ ስጋው እንዲጣፍጥለት ቢራ ይጎነጫል አላስብልም ብሎ የተነሳው ወዲያውኑ ነበር። እናም መኖሪያውን በሀገረ ቤልጅየም ቺማ እየተባለች ግዛት ያደረገው አቶ ሂውጅስ ውጥኑን ለማስመር ከሚያደልባቸው ከብቶች ሁለቱን መርጦ በየቀኑ 4 4 ሊትር ቢራ ፉት እንዲሉ ይጋብዛቸው ይገባል። ሊያውም ደግሞ የአልኮል መጠኑ 5% የሆነ ጠንከር ያለ ጥቁር ቢራ ነው አቶ ሂውጅስ ከብቶቹን ስጋቸውን የሰባና የጣመ ለማድረግ በሚል እንዲጎነጩ ያደርጋቸው የገባው። ለራሴ እንዲህ ያልኩት፣ ጥሩ እንግዲህ ጃፓናውያን ከብቶቻቸው ጥሩ የስጋ ምርት እንዲወጣቸው ቢራ እያጠጡ፣ ሙዚቃ እያስደመጡና ገላቸውን እያሹ ካደለቧቸው እኔስ ለምን አልሞክረውም ብዬ ነው የገባውበት ሲልም ነው አቶ ሂውጅስ የቤልጅየም ሰንጋ ከጃፓናዊው አጎቱ ልምድ ወስዶ እንዴት ቢራ የመጠጣቱን ዓለም እንደተቀላቀለው ያስረዳው። መቼስ የቢራ ይሉት መጠጥ ጥንቢራን አዙሮ እንዳይሆኑ ማድረጉ አይቀርምና ከብቶቹ የስካሩን ነገር እንዴት ብለው ይሆን የሚቋቋሙት? ሲሰክሩስ ከወትሮ ለየት ያለ ነገር ያደርጉ ይሆን ብለው ጥያቄ ለሚሰነዝሩ የለም የለም፣ ቢራ ሰውን እንጂ ከብትን አያሰክርም የሚል ምላሽ የሚሰጠው አቶ ሂውጅስ፣ ምክንያቱ ደግሞ ከብቶች በሆዳቸው ያለው ባክቴሪያ የቢራውን አልኮል ያረክሰውና ወደ ደማቸው የሚቀላቀለውን የአልኮል መጠን በጣም ያነሰ ስለሚያደርገው ነው ይላል። አርብቶ አደሩ አቶ ሂውጅስ ለ4 ወራት በየቀኑ 4 4 ሊትር ቢራ እየጠጡ የተቀለቡ ከብቶቹ ለእርድ በቅተው ከሰሞኑ ስጋቸውን ገበያ ይዞ ወጥቶም ጥሩ ምላሽ ማግኘት ችሏል። ያን ያክል የተጋነነ ባይሆንም እንዲሁ ተቀልበው ከደለቡ ከብቶች ስጋ በተሻለ የሱ ቢራ ጠጪ ከብቶች ስጋቸው በጣሙ ተመራጭና ውድ መሆን እንደቻለም ነው በዚህ ዓመት እስከ 500 ኪሎ ቢራ ጠገብ ስጋ ለማምረትና የተጠቃሚውን ምላሽ አይቶ ለመጨመር የወጠነው ሂውጅስ የሚናገረው ወዳጃችን። እናማ ሰዎች ቦርጭ ይሉትን የስብ ጥርቅም በወገብ ዙሪያ መቀነት አድርጎ በማስቀመጥ ሙያው የሚመሰክሩለትን ቢራ እነ በሬም እየኮመኮሙ ያጣጥሙት ገብተዋል። ሄሄ፣ ጭራሽ ለከብት ቢራ ብለው ከመገረሞት በፊት በአውስትራሊያ የሚገኝ አንድ አርብቶ አደር ደግሞ ሰንጋዎቹ ስጋቸው የጣፈጠ እንዲሆን ቸኮሌት ይቀልባቸው እንደገባና ጥሩ ውጤት አግኝቻለሁ ማለቱንም እንንገሮትና ጨመርመር አድርገው ይደነቁ።